በስድስተኛው ሀገራዊ ምርጫ በመራጮች ድምፅ መስጫ ወረቀት ላይ የሚኖረውን የተወዳዳሪዎችና የምርጫ ምልክት ቅደም ተከተል ለመለየት የድልድል ዕጣ አወጣጥ ስነ ስርዓት መካሄድ ጀመረ። የኢትዮጵያ ብሔራዊ ምርጫ ቦርድ ለአዲስ አበባ ከተማ ለሕዝብ ተወካዮችና ለክልል ምክር ቤቶች የሚወዳደሩትን እጩዎች ዕጣ አወጣጥ ነው ማከናወን የጀመረው። ለዚህም በእያንዳንዱ የምርጫ ክልል ውስጥ የሚወዳደሩ ፓርቲዎች ድልድላቸውን ለመለየት እጩዎቹ ራሳቸው እጣውን እንዲያወጡ የሚደረግ ሲሆን፣ ይህም ተወዳዳሪ እጩዎች አሊያም ወኪሎቻቸው እጣውን እንዲያወጡትና ውጤቱን እዛው ተመልክተው እንዲያረጋግጡ በማድረግ በእጣው መሰረት ድልድልና የመራጮች ድምፅ መስጫ ወረቀት እንዲዘጋጅ እንደሚደረግ ተገልጿል። የእጣ ድልድሉ አሁን በአዲስ አበባ ምክር ቤት ለሚወዳደሩ ብቻ ይከናወን እንጂ እጣ አወጣጡ ለቀጣይ 6 ቀናት የሚቀጥልና ለሕዝብ ተወካዮችም ሆነ ለክልል ምክር ቤት ለሚወዳደሩ እጩዎች በሙሉ እንደሚከናወን የኢትዮጵያ ብሔራዊ ምርጫ ቦርድ የኮሚኒኬሽን አማካሪ ሶሊያና ሽመልስ ተናግረዋል። በዚህም የምርጫ ክልሎቹ የሚኖረው የድምፅ መስጫ ወረቀት የሚለያይ ሲሆን፣ የዕጣ ድልድሉ መከናወኑ በመራጮች ላይ የሚፈጠረውን ስነ ልቦናዊ ጫና በማስቀረት መራጮች የሚፈልጉትን እጩ መምረጥ እንዲችሉ የሚያግዝ እንደሆነም ነው የገለጹት።
አንድ ሰው ለምሳሌ ምርጫ ክልል 15 ላይ ሊመርጥ የሚሄድ ሰውና ምርጫ ክልል 28 ላይ ሊመርጥ የሚሄድ ሰው የተለያየ የድምጽ መስጫ ወረቀት ነው የሚያገኘው ማለት ነው። አንድ አይነት ሊሆን አይችልም። አሁን ከዚህ በፊት የተለመደው የምታውቁት ከሆነ ድምጽ መስጫ ወረቀቶችና የፓርቲዎች order አንድ አይነት ነው የሚሆነው እና በተለምዶ ነው የሚሰራው። ገዢው ፓርቲ ሁሌ ከላይ ይቀመጣል። ከዛ በኋላ ሌሎቹ ከስር ይቀመጣሉ። እንዴት እንደሚቀመጡ አናውቅም። ከዚህ በፊት የነበረው order random ነበር በጣም። ይሄ ደግሞ ምንድነው አንደኛው ችግሩ፣ አብዛኛውን ጊዜ መራጮች በተለይ ድምጽ መስጫ ሳጥን ውስጥ ከገቡ በኋላ አንደኛ የለመዱት ምልክት ላይ ምልክት የማድረግ፣ ሁለተኛ መጀመሪያ ላይ ያለን ብቻ ምልክት አድርጎ የመውጣት፣ ሶስተኛ አቅደው እንኳን ሌላ ነገር ቢገቡ ፊት ለፊት የሚያገኙት ጋር ምልክት የማድረግ፣ እንደዚህ አይነት በእንግሊዝኛ voters bias የምንለው ድምጽ ሰጪዎች ሳያውቁት የሚኖራቸው bias አለ፣ ወይም ደግሞ ሳያውቁት የሚኖራቸው መድሎ እና ይሄንን ነገር ብቻ አድርጌው የሚል አለ። ስለዚህ እንደዛ እንዳይሆን በተለይ ደግሞ ባልተማረ የማህበረሰብ ክፍል በኩል ከላይ ያለውን ብቻ መርጦ የመውጣት ችግሮች በተደጋጋሚ ስላሉ እንደዛ እንዳይሆን አሁን ከላይ መሆን ወይም ደግሞ ከአጠገብ መሆን የሚባለው ነገር በእጣ የደረሰው ፓርቲ እዚኛው ምርጫ ክልል ላይ አንደኛ ሊሆን ይችላል፣ ሌላኛው ምርጫ ክልል ላይ ሲሄድ አምስተኛ ሊሆን ይችላል ማለት ነው።
ሪፖርተራችን ፋሲካ እያሌው እንደዘገበችው በዕጣ ድልድሉ መሰረት 1115 አይነት የምርጫ ድምፅ መስጫ ወረቀቶች እንደሚዘጋጁም ነው የተገለጸው። ይህ አሰራር ከመራጮች ባለፈ ለተወዳዳሪዎችም ግልጽ አሰራር እንዲኖርና የምርጫ ሂደቱ ፍትሐዊ እንዲሆን እንደሚያግዝ ነው የኢትዮጵያ ብሔራዊ ምርጫ ቦርድ የኮሚኒኬሽን አማካሪ ሶሊያና ሽመልስ የተናገሩት።
ለፓርቲዎችም ፍትሐዊ ነው። ማን ከላይ ይቀመጣል፣ ማን ከስር ይቀመጣል የሚለውን ነገር ለመወሰን ራሳቸው ሁሉም በተገኙበት የሚወጣ ስለሆነ የፍትሐዊነትንም ጥቅም አለው። ሶስተኛ እንደምታዩት transparency ወይም ደግሞ ግልጸኝነትንም ያመጣል። ወረቀቱ ምን አይነት ነው? የድምጽ መስጫ ወረቀቱ እንዴት ነው የሚደረደረው? የእጩ ፎቶ ምንድን ነው? ምልክቱ ምንድን ነው? የቱ ጋር ነው የሚቀመጠው የሚለውንም ነገር አንድ ላይ ለማየት ይረዳቸዋል ማለት ነው።